ሰላም ሰላም፣ የዛሬ ቪዲዮአችን ይህን ይመስል ነበረ። የዚህ ቤት ቻናል በቀጣይ በቆንጆ ቪዲዮ እስከምንመጣ ድረስ ከታች ያለችው የደወል ምልክት ነኝ የማትኩ subscribe፣ like። እንግዲህ ዛሬ ሰላም አስተያየት እያደረጉ ይቀላቀሉ። ቆንጆ ቆንጆ ቪዲዮዎችን
ይዘን መጥተናል። ወደ በፊት
በፊት ደግሞ የራሳችን የቻናል አዲስ ከሆናችሁ ከታች ምልክት Subscribe የኔ ውዶች
መልካም ጊዜ ይሁንላችሁ። ሁለት በመጫን like፣ share፣ comment ያድርጉ።
ወዳችኋለሁ Like እወዳችኋለሁ፣ አከብራችኋለሁ። ወደ ቪዲዮ።
አደይን ካላገኘው ራሴን አጠፋለሁ፣ በረኪና አጠጣለሁ እያለ ነው።
ቆይ ለምንድን ነው ከኔ ጋር ሆነ አሁንም አደይ አደይ የምትለው?
እና እኔ ሚስት ብሆን በየቀኑ ቸኮሌት ትገዛልኝ ነበር።
ልጁ ጭራሽ ማሰብ አቁሟል።
ምን ይፈጠር ነው የምትይው? ፍቅር
ዳይመንድ ለምን መጣችሁ? እኔ ብቻዬን ነው መሆን ፈልገው።
ካልሆነ ከዳይመንድና ከኪንጎ ጋር አብሬ ልሂድ።
እሺ ብለኸኝ ከኔ ጋር አብረኸኝ ከሆንክ በኋላ ለምን ትሸሸኛለህ ዴቭ?
እሱ ለሚያገባት እኔ ልደብደብለት? ኧረ እንደው ምን አይነት ዘመን ላይ ደረስን? በእናትሽ።
በቃ እኔ ያለ አንቺ አልችልም።
ከቻልሽ ከዚህ ቤት ጥርግ ብለሽ ውጭልኝ።
ምን እያረክ ነው?
እንግዲህ ዳይመንድ እንትናን ይዟት መጥቷል ማለት ነው። እንዴት እንደዚህ አይነት ነገር ታደርጋለህ? የፈለገ ነገር ቢሆን ራስን ለመጉዳት የለብህም። ለምን እኖራለሁ? ለማን ብዬ እኖራለሁ? ለምን እኖራለሁ? እኔ በአንቺ ጭንቀት መሞት አልክ። በቃ ተረጋጋ ኪንጎ። እንደዚህ መሰቃየት፣ እንደዚህ መሆን፣ እንደዚህ ሁላ መሆን ላንተ አይገባም። አደይም ቢሆን አስቢበት። ለምን መጣችሁ ዳይመንድ? እኔ ብቻዬን መሆን እፈልጋለሁ። ግን እኮ እንደዚህ ስለሆንክ እኮ ምንም ነገር የሚፈጠር ነገር የለም። ምን አለ ኃጢአት ውስጥ ባታስገቡኝ። አሁን አንተ ሞተህ ጸጸት ላይ እንዲወድቅ ነው አንተ የምታጻፈው አውቃለሁ። ግን ነገር ግን እውነቱን መቀበል አለብህ። እሺ ብዬ ከማትወድህ ሴት ጋር ከማታፈቅረህ ሴት ጋር መኖር ነው የምትፈልገው? አደይ እኔ ከአንቺ ሌላ ሴት አላፈቅርም። እኔ አባቴ ምን አይነት ውስጥ አባቴን እያየህ እንደዛ ምን አይነት የህይወት ውስጥ እንዳለው አታውቅም። እሱንማ ተረድቼሽ ነበር፣ ግን አንቺ ልትረጂ አልቻልሽም። በስነ ስርዓት እንኳን አንድ ቀን አናግረሻት አውቃለሁ፣ ግን አውቄ አስቤበት አይደለም። እኔ ስጨቀጭቀኝ ነው እንደዛ ያደረኩት። ፊት ብሰጥህ የበለጠ ታፈቅረኛለህ፣ የበለጠ ታፈቅረኛለህ። እንዳታፈቅረኝ ነው እንደዛ ያደረኩት። አንቺ የልቤ ንግስት ነሽ። እንዴት እንደምወድሽ እንዴት እንደምታፈቅርሽ አንቺ አትረጂም። ወይ ከእናንተ አካባቢ ርቄ ለሁሉ ልሄድ ራስን ልታጠፋ ከሆነ እኮ በጣም ጎድቻለሁ ማለት ነው። የኪንጎን ነገር በደንብ አስቢበት እፈልጋለሁ። በየቀኑ እየባሰበት ነው ሄደው። እንድትጨነቅብህ አልፈልግም። ማድረግ የማትፈልገውን ነገር ደግሞ እንድታደርግ አልፈልግም። አንተ ሳትኖር እንዴት ነው ደስታ የሚኖር? አደይ ልክ ናት። ይሄ በመነጋገርና በመግባባት የሚፈጠር ነው እንጂ ራስን በመጉዳት ራስን በማጥፋት አይደለም። አዎ እኔ ማስተካከለው ነገር ካለ አስተካክላለሁ። እኔ አይኖችሽን ሳላይ ማየት አልፈልግም። አዎ አደይን ሳላይ አልውልም። እሱ የሚለውን ነገር እውነቱን እንዴት ብዬ ነው የምቀበለው? እኔ ካለሷ መኖር አልችልም። እሷ ደግሞ ሳትኖር ደግሞ በሯ ድረስ እየሄድኩኝ ማንኳኳት ሰልችቶኛል። ለምን ይሄ ሁላ ነገር ኪንጎ፣ እውነታው ይሄ ነው። እኔ እሷን ታፈቅራታለሁ። ከእሷ ተለይቼ መኖር አልችልም። እንደዚህ መሆን እኮ የለብህም። ስለማፈቅርሽ ነው አደይ። አንቺ እኮ ልትወጂ አልቻልሽም። እንግዲህ ዴቪድ ደግሞ እዚህ ጋር በጣም ሳት ጉርሶ ጉርስ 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 ብሎ ቁጭ ብሏል ማለት ነው። በጣም ነው የሚገርማችሁ ነገር አይ ፍቅር ግን አንዳንዴ ያልወደደችውን ሰው መከተል በጣም ከባድ ነው። እዛ ሌላ ጋ ነው፣ እዛ ሌላ ጋ ነው፣ ሌላ ጋ ምን ወጀ ዳይመንና ኪንጎ የሚጫወቱትን ጨዋታ እየጫወቱ ምን ሆነ ነው ያልሽ? አደይ ኪንጎን አትፈልገውም። ባትወደው ኑሮ እንደዛ ተደናግጣ ትሄድ ነበር። ይኸውልሽ እሷ በፍጹም አታደርገውም፣ አድርገዋለች። ቆይ ለምን እሷ የምታደርገው ነገር የማይታየህ? አደይ እየተጫወተችብህ ነው። ልቧ እስከሚጠፋ ድረስ ነው ኪንጎ የምትወደው ብላ ትላለች። አይ ፍቅር፣ አይ ፍቅር፣ የማይወድሽን ሰው ዝም ብለሽ ባትከተይ ይሻልሽ ነበር። የእውነትን እውነት ለመናገር በጣም ከባድ ነው። ስለ አደይ ስለሆነ ስለማንም ይሆን አንድ እንዳትስ እኔ አደይ ሳትመለስ ወደ ቤት አልሄድም። ቆይ ለምንድን ነው ከኔ ጋር አሁንም አደይ አደይ የምትለው? ቆይ ለምን ፍቅሯን እንዴት ተመጥሽ? አብሬሽ የሆንኩት ስለምታፈቅሪ ነው እንጂ አደይን ስለማፈቅራት በደንብ ታውቂያለሽ። ቆይ አንቺ ቆይ እኔ አላሳዝንህም? ቆይ በዚህ ልክ እየወደድኩ አንተ የሌላ ሰው ታፈቅራለህ። እኔ ለመፈቀር ምን ያንሰኛል? አንድ ሰው ላፍቅረው ብለሽ ልታፈቅሪው አትችይም። እንደዛም ቢሆን አንቺ ከኔ ፍቅር በላይ ነሽ። እኔ አንተን በማፍቀሬ በጣም ደስተኛ። በምን ነው ደስተኛ ሆንሽ? እኔና አንቺ አንድ ላይ ስለሆነ ነው የሚያስደስትሽ ፍቅር? እስቲ በደንብ አስቢበት። እኔና አንቺ ጋር መሀል እኮ ምንም ደስተኛ የሚያደርገን የለም። ፍቅር እንደዚህ አይደለም። እሱን ማስተካከል የምትችለው አንተ ነህ። እኔ ለፍቅራችን የቻልኩትን ሁሉ እያደረኩ አሁን ችግሩ ያለው አንተ ጋር ነው። እኔ ምን አጠፋሁ? አደይን እንድታዋት እፈልጋለሁ። ከእኔ ጋር ብቻ እንድትሆን ነው የምትፈልገው። እኔ ከብሬሽ ከሆንኩበት ሰዓት ጀምሮ አንድ ቀንም ደስተኛ ሆነሽ አታውቂም። እኔ አብሬሽ በመሆን አንቺ ምንም ማትጠቀሚ ከሆነ ማትሻሻይ ከሆነ ምንም ዋጋ የለውም። ዴቭ ምን ያህል እንደተቀየርኳት እናንተ አልታየህም። እኔ ልቤ እንዴት እንደተረጋጋ እኔ ነኝ የማውቀው። ከንቱ ድካም ጭራሽ ብሶብሽ ቁጭ ብሏል። አሁን ደግሞ ምን አደረግኩ? በመጀመሪያ ቀን ምን ብዬሽ ነበር? ከአደይም ጋር ከሌላ ሰው ጋር ካለ ምክንያት እንዳትጣይ አላልኩሽ? እኔ አሁን ከማን ጋር ትጣላ? እባክሽን ፍቅርሽ ራስሽን አታታለይ። አሁንም ቢሆን ምንም ለውጥ የለሽም። እኔ እኮ አደይ እንዳትጎዳ ብዬ ነው። አሁንም እንደ ድሮ እንድትጫወትብህ አልፈልግም። ቆይ ዴቪድ ለምንድን ነው የማትነቃው? አደይ ላይ የምታደርጊያቸውን ነገሮች በጣም እየከፋኝ ነው። ቆይ ከኔ ላይ ነው ከአደይ ላይ ነው አደይ ላይ መናደድ ያለበት? እሷ እኮ ነች እኮ ጥላ ነው የሄደችው። እሷ ለአንተ ምንም ስሜት የላትም። አንተ እንደዚህ ያልከ አሁን የተናገርሾችን ለአንቺ አንቺም እንደዛ ነው። እኔ ለአንቺ ምንም አይነት ስሜት የለኝም። አንቺ የምትሆኝልኝን ያህል እኔ ልሆንልሽ አልችልም። እና ይማ ማትሻሻይ ማትቀየሪ ከሆነ የማይቀይርሽ ከሆነ እኔ ለአንቺ መጽዋት ማድረግ አድርግ ለአንተ አልተታየም እንጂ አንተ አብረህ ከሆንክ በኋላ እኮ በጣም ደስተኛ፣ በጣም ራስ ወዳድ ነሽ። ደግሞ በጣም ምኑ ላይ ነው ራስ ወዳድ? እዚህ በላይ ካወራን በጣም አስቀይምሻለሁ። ስለዚህ ዝም በይ ብሏት ትቷት ይሄዳል። አንዳንዴ ግን ይሄ ትምህርት አዘል ነገር ነው በእውነት የእውነት የማያፈቅረንን ስንከተል የሚያፈቅረን እናጣለንና ይህ ሁላ ነገር ያንቺ ነው ያደይ ነው ምናምን ትልና ትፎክራለች ማለት ነው። ይቅርታ ይቅርታ፣ ዳይመንድ ክንጎን ለብቻው ላወራው ትወጡልኛላችሁ። ልክ ነሽ አደይ፣ እንደዛ ይሻላል። እሺ ከዛ ብቻቸውን ሊያወሩ ነው። ይኸውልህ ኪንጎ፣ እኔ ከልጅነት የሚያስጨንቀኝ ሊጠልፈኝ እንዳልነበረ ዳይመንድ ነግሮሃል። ነገር ግን ከእነሱ የተለየ ነው። አሁን ላይ የማግባትም የማፈቀርም የማግባትም የለም። አንተም ቢሆን እነሱ የምትሻልበት ምንም ነገር የለም። እንዴ እንዴት በግድ ሊያገቡሽና ሊጠልፍሽ የነበሩ ሰዎች ጋር እንዴት ታወዳድረኛለሽ? አንተም እኮ እኔን ጠልፈኝ እነዛን ቀናቶች ረሳቸው እንዴ? አግደኸኝ እያንዳንዱ መሜን አስታውሳለሁ። አንተ ግን ለምን አንተና ዴቪድ እኩል አላያችሁም? ለምን መልሱን እያነገርሁህ አትጠይቀኝ። አንተም አንድ ሰሞን ልታጠቃኝ ሞክረ ነበር። የዛን ጊዜ እኮ ዳይመንድና ፍቅር ናቸው እንደዛ ያደረገውን ነገር መቼም መቼም አልረሳውም። ለአንተ አልፎ ሊሆን እኔ ግን ለነዛ ሌሊቶች ለእኔ ምንም በቃ እንደዛ ስታሰቃየኝ የነበረው ያ ሁላ ትቼ እኮ ነው ሰላም ምልህ መንገድ ላይ። ልክ ነሽ አደይ። ታዲያ ለምን እኔን ትነቂኛለሽ? ከዴቪድ እኩል አታይም? ያ ሁሉን ነገር ረስተህ እንደ አዲስ እንድነግረህ ነው የምትፈልገው? በጣም ይቅርታ እንደዛ ማድረግ አልነበረብህም። ሁሉም ነገር የተደረገው በእኔ ፍላጎት አይደለም። ፍቅር ናት ትወድሃለች ብላ ገፋፍታ እንደዚያ ያስደረገች። ታዲያ ሁሉንም ካስታወስክ እንደ አዲስ ለምንድን ነው የምጠይቀው? መፍትሄ ከመፈለግ ራስን ለማጥፋት መሞከርህ ቀሽምነት ነው። በቃ አልደግሞም። ደግሞ ከኔ ጋር መተሽ እንደዚህ ስለወረሽ በጣም ደስ ብሎሻል። ይሄ ከገባህ አንተ ላይ ለምን እንደምበረታብህ ሊገባህ ይሞክራል። ቦታ ለማይሰጥ ሰው ደግሞ ይህን የሚያክል ጊዜ መስጠት የለብህም። እውነትሽን ነው። ምንም ቢሆን ምንም አንቺ በማፍቀር ወደ ኋላ አይደለም። ካሁን በኋላ እንዳንቺ ማፈቅራት ሴት የለችም። መስለ ነው እንጂ የማያልፍ ስሜት የለም። አሁን አልቅሰን እኮ ትንሽ ቆይተን የምንስቀው ሁሉም ነገር ኃላፊ ስለሆነ ነው።
ስለመጣሽ በጣም ደስ ብሎኛል። ራስን አጥፍቶ ቢሆን ግን እኔ ጠጠቱን አልችለውም ነበር። በሰዓቱ ተጠጥቻለሁ፣ በሰዓቱ ተሳስቻለሁ። ቃል ግባልኝ፣ ምንም ይፈጠር ምንም እንደዚህ እንዳታደርግ ንገሪ። አመሰግናለሁ። በዚህ ልክ እንደዚህ ትጨነቂያለሽ፣ እንደዚህ ታስቢያለሽ ብዬ አላሰብኩም። እንደዚህ እያልክ ልብን አታሞኘው። እሺ አንድ ጊዜ ብቻ ልቀፍሽ። ማስተቃቀፉ ምን አስፈለገ? ደስ ስላለኝ ነው። ምን ተገኝቶ ነው ደስ የሚልክ? አንቺ ለእኔ ብለሽ ቤቴ መደራሽ መጣሽ አይደል? እና ታዲያ ሰው እኮ ነኝ። ነፍሴን በእኔ ምክንያት ስታጠፋ በእኔ ምክንያት ዝም ማለት ነበረብኝ ነበር። ለዛ ነው ደስታ ደግሞ ታስታውሳለሽ? የመጀመሪያ ጊዜ ሳቅፍሽ ተው ኪንጎ፣ እንደዚህ አይነት ተራ ነገሮች ራስን አታሞኝ። እኔ እንደ ያንተ ሴት ያንተ የማልሆን ሴት መሆኑን ራስን ማሳመን አለብህ። ምንም ቢፈጠር ምንም ራስን እንዳታጠፋ ቃል ግባልኝ። ቃል እገባልሻለሁ። አንቺም ቢሆን አትጥፊ፣ ሱቅም አትጥፊ። ዓይንሽን ማየት ለእኔ ትልቁ ነገር። አሁንም ትንሽ ነገር ትንሽ ስንት ነገር አውርተን አሁንም አንተ ወደ ኋላ ነው የምትለው። ዛሬ አይቼሻለሁ፣ ነገ ደግሞ ካላዩ እጎዳለሁ። እየተነጋገርነው እኮ እኔ አብረሽኝ እንደማትሆኝ እንጂ አንቺን እንደማላፈቅርና አንቺን እንዳላይሽ አይደለም ብሎ ይላታል ማለት ነው። እንግዲህ ቀበጧ ደግሞ እዚህ ጋር መጣ ቁጭ ብላ ሶፋ ላይ ተኝታለች ማለት ነው። እንግዲህ ኤልዱ ማለት ነው። ይህ ደግሞ በጣም ሞኝ ነው፣ ሞኝ ነው። እውነት ለመናገር በጣም ሞኝና ሞኝ ነው። ብርድ ልብስ ሊያመጣላት ይሄዳል። ግን ይቺ ልጅ ግን በጣም አሳሳች ነች። እንደዚህ አይነት ሴቶች ግን በእውነት በጣም አደገኛ ናቸው። በጣም ነው የሚያሳስቱት እና መጠንቀቅ ይኖርብናል ማለት ነው። እንደነዚህ አይነት ሴቶች ማለት ነው። በትዳር ላይ አሁን እንግዲህ ሞልቀቅ ብላ ተኝታለች ማለት ነው። እና ደግሞ በጣም ደፋር ነች ማለት ጓደኛ ፍቅረኛ የሚወዳት እያለ አንቺ አውቀሽ ነበር እንዴ እንደተኛ ሰው የምታስመስል? ለምን አስመስላለሁ? አሁን ነቅቼ አይደለም። ቆይ ግን አንተ ጥለህ የት ሄደህ ነው? ለሊሊ ቸኮሌት ልገዛላት ነው። ለምንድን ነው የምትገዛላት? ምስቴ ስለሆነች ነው። እኔ ምስቴን ቢሆን በየቀኑ ቸኮሌት ትገዛልኝ ነበር። ምን አይነት ነገር ነው የምታወርደው? አንቺ እኮ ሊሊ፣ አንቺና ሊሊ እኮ የተለያያችሁ ሰዎች ናችሁ። ሲጀመር ደግሞ ከድሮ ጀምሮ ቸኮሌት ስገዛላት እሱን ነገር ላስታውሳት እየገዛውላት ነው። እና ቸኮሌቱ የት አለ? Kitchen ያስቀመጥኩት። እኔም እኮ በጣም ነው የምወደው። ምን ቸኮሌቱና ለምንድን ነው ልበዛው? ለሊ ቸኮሌት ትርጉም አለው። ለዝም ብሎ ሰው አይሰጥም። እኔ ለማንኛውም ሰው እኔ ሊዱ ገና ለምንድን ነው ከኔ ላይ የተቀየርከው? እንደዛ ሊዱ ምንም የምታረጊው ነገር ሁኔታሽ አያምረኝም ማለት አልገባኝም። አንቺ ዝም ብለሽ ሰው ትቀርቢያለሽ። የሚገርምሽ ነገር ቤቴ ስትመጪ በጣም ለምጄሽ ነበር። ይሄ ደግሞ ስትጸፊ ነበር የታወቀኝ፣ ግን ለሌላ ነገር አልወደደችውም። ለዛ ነው አንቺን ለመራቅ የወሰንኩት። ይሄ ድሮም ይሄ ያንተ ሀሳብ ሳይሆን የዛች ሀሳብ ነው። ቆይ ምን አድርጊ ነው የምትለው? ቆይ ምን መሆኛ የምትለው? ተሳስተሽ ስለ ሊሊ መጥፎ ነገር ስታወሪ እንዳልሰማሽ። በጣም ጥሩ ልጅ ናት ሊሊ።
እንግዲህ የዛሬ ቪዲዮአችን ይህን ይመስል ነበረ። እንደወደዳችሁ ተስፋ አደርጋለሁ። በቀጣይ በቆንጆ ቪዲዮ ውስጥ እስከምንመጣ ድረስ ከታች ያለችዋን የደወል ምልክት ሁለቴ በማጥቆር subscribe፣ like፣ share፣ support፣ comment፣ አስተያየት እያደረጉ ይቀላቀሉ። ቆንጆ ቆንጆ ቪዲዮዎችን share የምናደርግበት ቻናል ይሆናል። ወደፊት ደግሞ የራሳችን ነገር ይዘንበት እንመጣለን። መልካም ጊዜ ይሆንላችሁ። እወዳችኋለሁ፣ አከብራችኋለሁ የኔ ውዶች። Bye bye። ወዳችኋለሁ። Like.